ሰላም ለእናንተ ይሁን የጌታ ቤተሰቦች። ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናት ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እህት መሀሌት አበበ ነኝ ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን በመንፈስ ቅዱስ የታደሰ ይለናል። ሃሌሉያ።
አሜን።
መግቢያ ጥቅሱን የወሰደው ከሮሜ ምዕራፍ 8 ቁጥር 10 ላይ ነው። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። አንዳንድ ጊዜ በ King James መጽሐፍ ቅዱስ ትርጉም ላይ አንዳንድ ቃላቶች በትክክል አይተረጎምም ወይም ይዘለላሉ። ነገር ግን አዲሱ መደበኛ ትርጉም የመክፈቻ ጥቅሳችንን በደንብ ይገልጸዋል። እንደዚህም ይላል፣ ነገር ግን ክርስቶስ በውስጣችሁ ካለ ሰውነታችሁ ከኃጢአት የተነሳ የሞተ ቢሆንም መንፈሳችሁ ግን ከጽድቅ የተነሳ ሕያው ነው።
ሃሌሉያ።
አሜን።
ከዚያም ወደ ሮሜ መጽሐፍ ምዕራፍ 11 ቁጥር 8 ላይ ስንመጣ እንደዚህ ይላል፣ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል።
ሃሌሉያ።
ሃሌሉያ።
አሜን።
በእንግሊዝኛው ትርጉም ላይ ነገር ግን ተብሎ የተተረጎመው ቃል ነገር ግን መባል የለበትም። መተርጎም ያለበት እና፣ አሁን፣ ስለዚህ ወይም ከዛ ተብሎ ነው። ይሄ ሲሆን የተሻለ ግንኙነት ወይም ትርጉምን ይሰጠናል።
ሃሌሉያ። እንግዲህ አሁን እነዚህን በትክክለኛው አገባብ እናስቀምጥና እናንብበው። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው።
ሃሌሉያ።
ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይለናል። ሃሌሉያ። ሮሜ ምዕራፍ 8 ከቁጥር 10 እስከ 11 ድረስ።
ጌታ ይባረክ።
ሃሌሉያ።
አሁንም ቢሆን ይህንን በምታነቡበት ጊዜ እንኳን አካላችሁ በበሽታና በሕመም እጅግ የተጎሳቆለና የተጎዳ ከሆነ ለውጥ ይሆናል።
አሜን።
ሽባነት ቢሆን መንፈስ ቅዱስ ለአካላችሁ ሕይወትን ይሰጣል።
አሜን።
እናም ወደ ፍጹም ጤንነት ትመለሳላችሁ።
ሃሌሉያ።
ክብር ለኢየሱስ ይሁን።
ክብር ለእግዚአብሔር ይሁን። በልሳን እንድንናገር ከሚያስችሉን ምክንያቶች አንዱ ይሄ ነው። መጽሐፍ ቅዱስ እንደዚህ ይላል፣ በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ግን ማህበሩን ያንጻል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 4 ላይ። Edify ተብሎ የተተረጎመው የግሪክ ቃል አዶሚዮ ማለት ሲሆን ትርጓሜው መስራት ወይንም ማነጽ፣ ባትሪ ቻርጅ እንደሚደረግ ራሳችሁን ቻርጅ ማድረግ ማለት ነው። ሃሌሉያ።
አሜን። ክብር ለኢየሱስ ይሁን።
ሃሌሉያ።
ሮሜ መጽሐፍ 8:10 መግቢያችን ላይ ያነበብሽው ምን ይላል? ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ይላል። ሃሌሉያ። ይህ በእኛ ውስጥ የሚኖረው የእግዚአብሔር ቅዱስ መንፈስ ሕያው አድርጎናል። ጌታ ኢየሱስ ይክበር። ስለዚህ ለየትኛውም ነገር ሕይወትን ይሰጣል። በውስጣችን ላለ፣ በእኛ ውስጥ ላለ፣ የኛ ለሆነ ነገር ሁሉ ይህ የእግዚአብሔር ቅዱስ መንፈስ ሕያው ስላደረገን ሕይወትን ይሰጠዋል ማለት ነው። መንፈስ ቅዱስ በውስጣችን በማደሩ ሁል ጊዜ ልዩነት ይሆናል። ጌታ ይባረክ። አሮጌውን ማንነት አሸንፈን በድል ነሽነት የምንኖርበት ኃይል ሃሌሉያ ተሰጥቶናል። ይህም የእግዚአብሔር ቅዱስ መንፈስ ነው።
ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። እውነት ነው። ክርስቲያን ሊያውቅ የሚገባው ትልቁ ስጦታችን ደግሞ ከጽድቅ ቀጥሎ ምንድን ነው? መንፈስ ቅዱስ ነው። ኢየሱስ ምን አለ? እናትና አባት እንደሌላችሁ ልጆች ብቻችሁን አልተዋችሁም፣ ከኔ ጋር አንድ አይነት የሆነውን መንፈስ ሰጣችኋለሁ፣ እሱም ለዘላለም ከእናንተ ጋር ይኖራል። ይሄ መንፈስ በውስጣችን ሆኖ ያድሰናል ይላል። ሃሌሉያ። ልክ እንደ ባትሪ ቻርጅ ያደርገናል። ከእግዚአብሔር ያልሆኑ ነገሮች ደግሞ ወደኛ ሲመጡ ያንን ነገር የመቀየርና የመለወጥ አቅም ያለው ኃይል በውስጣችን አለ። ሃሌሉያ። Even ብሉይ ኪዳን ላይ አይተሽ ከሆነ ለሰማያት ውበትን የሰጠ ማን ነው ሲባል መንፈስ ቅዱስ ነው። ስለዚህ ለሰማያት ለግዑዝ ነገሮች ውበትን የሰጠ ያ መንፈስ በእኛ ውስጥ አለ። ስለዚህ ለእኛም ለሕይወታችን ለነገራችን ሕይወትን ውበትን የሚሰጥ ትልቅ መንፈስ በውስጣችን አለ ማለት ነው። ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን።
ጌታ ኢየሱስ ይክበር። ሃሌሉያ። በመሆኑም በልሳን የሚናገር ሰው ራሱን ያንጻል፣ ቻርጅ ያደርጋል፣ እንዲሁም ራሱን ያሳድጋል። ይህን በምታደርጉበት ጊዜ የሚሆነው በውስጣችሁ ያለው የእግዚአብሔር ኃይል ስጋዊ ሰውነታችሁን ያነቃቃል።
አሜን፣ ሃሌሉያ።
በልሳን ለመናገር አሁን የተወሰነ ጊዜ አሳልፉ። አሁንም እንኳን በውስጣችሁ የሚሰራው ኃይል በሰውነታችሁ ወይም በፈለጋችሁት ቦታ ሁሉ ሕይወትን ይሰጣል። ሃሌሉያ። እናም ያፈራል። ክብር ለእግዚአብሔር ይሁን።
እዚህ ጋር ደግሞ ሌላ ምን ነገር ይመክረናል? ይሄንን መንፈሳዊ መታደስን በሕይወታችን ለማምጣት ወይንም መንፈሳዊ መታደስን በውስጣችን እንዲሰራ ለማድረግ በልሳን መጸለይ ትልቁ መሳሪያ እንደሆነ ፓስተር ነግሮናል። ስለዚህ አብዝተን በልሳን ስንጸልይ ልክ እንደ ባትሪ ቻርጅ እንሆናለን። ውስጣችን ኃይል እንዲለቀቅ፣ ማይሆኑ ነገሮችን የሚበላ፣ ከኛ ያልሆነ ወይም ከእግዚአብሔር ያልሆነ ነገርን የሚያጠፋ ውስጣችን ኃይል መንቀሳቀስ ይጀምራል። ስለዚህ ክርስቲያን ጊዜ ወስዶ ረጅም ሰዓት በልሳን መጸለይ አለበት። በሚጸልይበት ጊዜ edify ይሆናል ወይም ይታነጻል፣ እንደ ባትሪ ቻርጅ ያደርጋል ይላል። ኃይልን ይላበሳል፣ ይነቃቃል። ሃሌሉያ። ስለዚህ የትኛውም አስቸጋሪ ሁኔታ ውስጥ ስንገባ ቅድሚያ ማድረግ ያለብን ምንድን ነው? በልሳን መጸለይ ወይም በመንፈስ መጸለይ እንደሆነ ይመክረናል ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። አሁን ደግሞ ጸሎቱን አብረን እንላለን። ውድ አባት ሆይ፣ መንፈስ ቅዱስ በሕይወቴና
ውድ አባት ሆይ፣ መንፈስ ቅዱስ በሕይወቴና
በስጋዊ አካሌ ላይ
በስጋዊ አካሌ ላይ
ስላሳደረው ተጽዕኖ
ስላሳደረው ተጽዕኖ አመሰግንሃለሁ።
አመሰግንሃለሁ። ስልጣኑን በልሳኖቼ በመናገር እንቀሳቀሳለሁ።
ስልጣኑን በልሳኖቼ በመናገር እንቀሳቀሳለሁ።
ስለዚህ በርትቻለሁ።
ስለዚህ በርትቻለሁ።
ተነቃቅቻለሁ።
ተነቃቅቻለሁ።
ጤና በሙሉ ሰውነቴ ውስጥ አለ።
ጤና በሙሉ ሰውነቴ ውስጥ አለ።
በሽታ፣ ህመምና
በሽታ፣ ህመምና
የሚጎዱ ነገሮች ሁሉ
የሚጎዱ ነገሮች ሁሉ
በኢየሱስ ስም ተወግደዋል።
በኢየሱስ ስም ተወግደዋል።
አሜን።
አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። አሜን። ለተጨማሪ ጥናት የሐዋርያት ስራ ምዕራፍ 9 ከቁጥር 32 እስከ 34 እንዲሁም ሮሜ መጽሐፍ ምዕራፍ 8 ከቁጥር 10 እስከ 11 ያለውን እንድታነቡ በእግዚአብሔር ፍቅር እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።